አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ HD YouTube channel ቤተሰቦች፣ ዛሬ በመጀመሪያ ቪዲዮአችን ወደ ዩቲዩብ ብቅ ብለናል። ይህም ቪዲዮአችን የሚሆነው ዛሬ ጁምዓ ነው። ዛሬ የጁምዓ ውሏችንን እንዲሁም አንድ አሪፍ ቦታ ወስዳችኋለሁ። በጣም አስተማሪ ቦታ ወስዳችኋለሁ። ቪዲዮን ወደ መጨረሻ አካባቢ ቦታውን አሳያችኋለሁ። ዛሬ ጁምዓ ነው። በጁምዓ ሰለዋት ማውረድ የተወደደ ነው። ሁላችሁም በ comment ሰሉ ዐለ ነቢይ፣ አላሁመ ሰሊ ዐላ ሙሐመድ፣ እንዲሁም ሱረቱል ካህፍን መቅራታችሁ እንዳትረሱ። በጁምዓ ቀን ከሚደረጉ ነገሮች መካከል ሻወር መውሰድ ነው ወይም ገላ መታጠብ። እሱን ጨርሰን መተናል። በመቀጠል በጣም የምወደው ጀለቢያ ነው፣ ሞሮኮ፣ በጣም ያምራል። ከዛ ሽቶ አለች፣ እቺ ሞስክ ትባላለች። በጣም የምወደው ሽቶ ነው። አሁን ሁሉም ነገር ጨርሰናል። መስገጃችን ይዘን ወደ መስጂድ እንሄዳለን። ወደ መስጂድ ስንሄድም በቪዲዮ እንሰራዋለን። ከዛ ያልኳችሁ ቦታ በጣም አስተማሪ ቦታ ነች። እዛ ሂደን አሪፍ ጊዜ እናሳልፋለን። Subscribe ማድረጋችሁን፣ like እንዲሁም comment ለምታውቋቸው ሙስሊሞች share ማድረጋችሁ እንዳትረሱ። ተከታተሉ። እና እንዳልኳችሁ ነው። አሁን ወደ ጁምዓ መስጂድ ጉዞ ጀምሬያለሁ። አካባቢያችን የሚገኝ አንድ ሳባ መስጂድ የሚባል አለ። ጁምዓ እዛ ነው መሰግደው ማለት ነው። እና እንዳልኳችሁ ጁምዓ ስትሄዱ ብዙ ልትዘጋጁባቸው የሚገቡ ነገሮች አሉ። ፏ ማለት አለባችሁ። ልክ እንደኔ ሽቶ መቀባት አለባችሁ ወንዶች። እና ቅድም ያልኳችሁ ቦታ ድጋሜ እንዳልኳችሁ አንድ አሪፍ ቦታ አለች ከዲናችን ጋር የተያዘና ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም እዛ ቦታ መሄድ እንድናበዛ ነግረውናል። እዛ ወስዳችኋለሁ ማለት ነው። አሁን ወደ ጁምዓ ሰላት፣ ከጁምዓ ሰላት በኋላ ወደዛ እንሄዳለን። ተከታተሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። እና እንደምላችሁ የሆነ ቦታ ወስዳችኋለሁ ብዬ ነበረ። ያህም ቦታ በቅርቡ የተከፈተው የጉለሌ የእስላሞች መካነ መቃብር ነው። እና ይህ መቃብር ለረጅም ጊዜ ተዘግቶ ነበረ በተለያዩ reason ኦች። አሁን አልሐምዱሊላህ ተከፍቷል። የተለያዩ ሰዎችም አሁን እየተቀበሩበት ይገኛል። እና አላህ ኻቲማችንን ያሳምርልን። ትንሽ ስለዚህ ቦታ የተወሰኑ ነገሮችን አሳያችኋለሁ። እንደምታዩት ደን ነው። አሁን ወደ ውስጥ እየገባው ነው። ወደ ውስጥ ገብቼ ያለውን ነገር ደግሞ አሳያችኋለሁ።
وإلى موائد جود مولاك اهرعي يا نفس إن لم تظفري لا تجزعي، وإلى موائد جود مولاك اهرعي، وإذا تأخر مطلب فلربما في ذلك التأخير كل
እና ምን ልላችሁ ፈልጌ ነው ዛሬ እዚህ የተገኘሁበት ሁኔታ፣ ነገ ማናችን እንደዚህ አይነት ቦታ እንደምንገኝ አናቅም። ረሱል ዓለይሂ ሰላቱ ወሰላም ቀብር ስፍራን ተፈኩር ማድረግ ለዲናችን እንደሚያቀርበን ተናግረዋል። አንድ ሐዲስ ልንገራችሁ። ዑስማን ኢብኑ አፋን ረዲየላሁ አንሁ መቃብር ስፍራዎች ላይ እየሄደ በጣም ያለቅስ ነበረ፣ ጺሙ እስኪርስ ያለቅስ ነበር። እና ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ያ ዑስማን፣ የዱንያን ይሄኛውን የቀብርን ቅጣት ካለፍክ እኮ ከቀብር በኋላ ያለው ህይወት ላንተ ገር ነው። ነገር ግን ከቀብር ቅጣት ካልዳንክ ከቀብር በኋላ ያለው life ላንተ አስቸጋሪ ነው፣ ከቀብር በኋላ ህይወት ያለው ህይወት አስቸጋሪ ነው ብለውታል። እና ሁላችንም ወደ አላህ ልንመለስ ይገባል። ይሄ ቦታ እንደምታዩት እዚህ ጋር አሁን ባዶ ነው። እዛ ጋር ወንድም እህቶቻችን ተቀብረዋል። እዚህ ጋር የተቀበረ ሰው የለም። ላኪን ነገ እኔ ልሁን እናንተ ልሁን ልናቅ አንችልም። ሰው ሁላችንም ተውበት ልናደርግ ይገባል። አላህ ተውበትን ይቀበላል። በሐዲስ አልቁድሲ አላህ ምን ይላል? يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። የአደም ልጅ ሆይ፣ የምትሰራውን ወንጀል ትተህ ወደ እኔ ከመጣህ አለ ሁሉንም ወንጀልህን እተውልሃለሁ ብሏል። يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لأتيتك بقرابها مغفرة لا تشرك بي شيئا። በእኔ እስካላጋራህ ድረስ የአደም ልጅ ምድርን የሚያህል ወንጀል ይዘህ ወደ እኔ ብትመጣ ምድርን የሚያህል መግፊራ ይቅርታን እሰጥሃለሁ ይላል። እና يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ይላል በቁርአንም። በነፍሶቻችሁ ድንበር ያለፋችሁ ሰዎች ሆይ በእኔ ምህረት ተስፋ አትቁረጡ ብሏል። ሰው ሁላችንም ልንመለስ ይገባል። የቀብር ዓዛብ በጣም አስቸጋሪ ነው። የቀብር ጥያቄዎችን መመለስ ሊከብደን ይችላል እንዳሁን ሁኔታችን። ሰው ሁላችንም ልንመለስ ይገባል። ነገ ማናችን እዚህ እንደምንሆን አናቅምና ሁላችንም ተውበት ልናደርግ ይገባል። እንደምታዩት ቦታው ረጅም ጊዜ ተዘግቶ የነበረ ነበረ። አሁን አልሐምዱሊላህ ተከፍቷል። ጉለሌ መቃብር የእስላሞች መቃብር ይባላል እና ትንሽ ዞሮር እያልኩ ስለሱም የማሳያችሁ ይሆናል። እስቲ ሀያ።
من متضلعين حاشا الكريم يردهم عطشا وقد وردوا وأصل الجود من ذا المنبع، أصل الجود.
እና እዚህ ጋር የምታዩት እንዳለ ታርሶ ነው። በድጋሜ የድሮ መቃብሮችም አሉ። ከቻላችሁ እዚህ አዲስ አበባ ያላችሁ እየመጣችሁ ቀብሩን በማጽዳት በየሳምንቱ፣ እንዲሁም ወደ አኸራ ለሄዱ ወንድም እህቶቻችን ዱዓ በማድረግ የቻላችሁትን ያህል እንደው አጅርም ታገኛላችሁ። እንደው ሰውም ሲቀበር ምናምን እየመጣችሁ በመዘየራችሁ በመገኘታችሁ ብቻ አጅርን ከአላህ ዘንድ ታገኛላችሁ ማለት ነው። እዚህ ጋር የምታዩት እንዳለ መቃብሩ ገና የታረሰ ነው። ወደፊትም ድጋሜ እንደው ወደፊትም ሰዎች ሲሞቱም እዚህ ላይ የሚቀበሩ ይሆናል ማለት ነው። እና ማናችን በድጋሜ ለመናገር ነው፣ ማናችን ነገ እዚህ እንደምንመጣ አናቅም። የማን ተራ ይሁን وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت ነው። ነፍስ ነገም እንደምትሰራ አታውቅም፣ በየትኛው ምድር ላይ እንደምትሞት አታውቅም። አሁን አረብ ሀገር ውጭ ሀገር ያሉ ወንድም እህቶቻችን ለዚያራ ነገ ቢመጡ እዚሁ ሊሞቱ ይችላሉ። አረብ ሀገር እንሞታለን ብለው ያሰቡ ማለት ነው። ምክንያቱም ይሄ የአላህ ቃል ነው እና ሁላችንም ተውበት ልናደርግ ይገባል። ይሄ ጨለማ ስፍራ ነው። ጨለማ ብቻ ነው፣ ሰው የለም። ብቻችሁ ነው እዚህ የምትኖሩት፣ ስራችሁ ብቻ ነው የሚከተላችሁ። እና እንደምታዩት ነው። ይሄ ገና ወደፊት የሚቀበርበት ቦታ ነው። ሰዓቱ በጣም አደገኛ ሰዓት ነው በዚህ ሰዓት ለመግባት ግን ነው እና ሁላችንንም አላህ ይመልሰን። ይህን ይመስላል እንግዲህ። ይሄ ደግሞ ጫካ ነው፣ ድፍን ያለ ጫካ ነው። ወደፊት ታርሶ ሰው የሚቀበርበት ነው ይሄ ሲሞላ ማለት ነው። ለዛሬ ይሄን ነው የማሳያችሁ፣ ምክንያቱም አዲስ ነው እና ብዙም እንትን የለውም። የተወሰነ ሰው ነው፣ 30 40 ምናምን ሰው ነው የተቀበረበት። አሁን ያሳያችሁ ደግሞ ጫካ ነው። አላህ ካለ ደግሞ በሌላ ቪዲዮ ወደዚህ እንመጣለን ድጋሜ። አሁን እየወጣን ነው ከመቃብር ስፍራው እና ምን ልላችሁ ፈልጌ ነው፣ ለአኸራችሁ የሚሆናችሁን ስራ ብቻ ስሩ። ዱንያ ላይ ምንም የሚጠቅማችሁን ነገር የለም። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ظل المؤمن يوم القيامة صدقته፣ የሙእሚን ጥላው አሉ የውመል ቂያማ ላይ ሰደቃው ብቻ ነው። ስለዚህ የማንም ጥላ በሌለበት ወቅት፣ ከአላህ ውጭ የማንም ጥላ በሌለበት ወቅት የሚጠቅማችሁ ዱንያ ላይ የሰጣችሁት፣ የቲሞችን ምስኪኖችን የተንከባከባችሁት አንድ ብር ሁለት ብር ነው። ነገ ከፀሐይ እንዲህ ፀሐይ ጭንቅላታችን ጋር በምትቀርብበት ሰዓት፣ ጀሀነም ባለችበት ሰዓት የሚጠቅመን እሱ ነውና ዱንያ ላይ የቻላችሁትን ያህል ሰደቃ ስጡ፣ ኸይር ስራ ስሩ፣ ሰላትን ስገዱ። ለአኸራ የሚጠቅማችሁ ይጠቅመናል ብላችሁ የምታስቡትን ኸይር ስራ፣ አላህ ይደሰትብኛል ብላችሁ የምታስቡትን ኸይር ስራ ብቻ ስሩ እና ይህን ነው ላስተላልፍላችሁ የፈለግኩት። ኢንሻአላህ ሌሎችም እንደዚህ አስተማሪ አስተማሪ የሆኑ ቪዲዮዎችን በዩቲዩባችን ይዤላችሁ የምቀርብ ይሆናል። አዲስ የሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ። አላህ ሰምቶ ከሚጠቀሙት ያድርገን። አሚን በሉ ኢንሻአላህ። አሁን እየወጣን ነው። እንደምታዩት እንዳለ መውጫው ይሄ ነው። በቃ ጭር ያለ ነው። አስቡት እንግዲህ እንደዚህ አይነት ቦታ ላይ መሆን፣ እንደዚህ አይነት ቦታ ላይ ብቻችሁን ቀንና ሌሊት እስከ በርዘኽ ህይወት ማለት like እስክንቀሰቀስ ድረስ ያለውን ህይወት አስታውሱት እና እንትን ልንል አይገባም። ሁላችንም ወደ ኸይር ስራ ልንሳተፍ ይገባል። ሶስት ነገሮች ይከተሉታል። የአደም ልጅ ሲሞት ሶስት ነገሮች ወደ ቀብሩ ይከተሉታል። ነገር ግን አብሮት የሚሄደው ኸይር ስራው ነው ብለዋል እና አላህ ኸይር ስራ ካላቸው ሰዎች ያድርገን። የቻላችሁ ለዚህኛው መደገፍ የምትፈልጉ ምናምን በብሎኬት ምናምን መደገፍ ከፈለጋችሁ የአስተዳደሮቹን ስልክ ምናምን በውስጥ ልልክላችሁ እችላለሁ። እና ሁላችሁም ደግሞ ወደ አኸራ ለሄዱት ወንድሞቻችሁ ዱዓ አድርጉ። እንዲሁም በዱንያ ላሉ ወንድሞቻችሁ እህቶቻችሁ ዱዓ አድርጉ። በሌላ ሐዲስ ምን ብለዋል? ለሙስሊሞች እንዳለ ከአላህ ረሕመትን የጠየቀላቸው አሉ ረሱል፣ በእያንዳንዱ ሙስሊም ልክ ሐሰናት ይጻፍለታል። اللهم اغفر للمؤمنين والمؤمنات ብቻ በማለታችሁ ብቻ በእያንዳንዱ ሙስሊም ልክ፣ አሁን ዓለም ላይ ስንት ወደ ቢሊዮን 2 ቢሊዮን የሚጠጉ ሙስሊሞች አሉ። በእነሱ ልክ ሐሰናት ይጻፍላችኋል ማለት ነው። ይህን ልላችሁ ፈልጌ ነው። በድጋሜ አላህ ከቀብር ቅጣት ሁላችንን የሚጠብቀን፣ ለዱንያ ሳይሆን ለአኸራቸው ከሚሰሩ ሰዎች አላህ ያድርገን። ከሙናፊቅነትም አላህ ይጠብቀን። ሁሌ ዲናቸውን ከሚያገለግሉ ሰዎች አላህ ያድርገን እና ይሄ ልላችሁ ፈልጌ ነው። በቀጣይ ሌላ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ ኢንሻአላህ። ተፈኩር የሚያደርጉ፣ የሚያዝናኑ፣ የሚያስተምሩ ቪዲዮችን አሁን እየወጣን ነው። እንግዲህ በቀጣይ ቪዲዮ እስክንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።
يدعوك للياس.